የህሊና መንገድ። ደራሲ አንዱዓለም አባተ ያጸደ ልጅ፣ አቅራቢ ፋሲል ተፈሪ። በላይ ዘለቀ። የአዲስ አበባ ከተማ የእሁድ ቀኗ ፀሐይ በስስ ደመና ተሸፍናለች። ከታላቁ ደብር ከአቡነ ተክለ ሃይማኖት ቤተክርስቲያን የእሁድ ቅዳሴ ተጠናቆ ምዕመናን ወደየቤታቸው በመሄድ ላይ ናቸው። በማይክሮፎን ውስጥ ኩልልና ጥርት ብሎ የሚሰማ ወፍራም ድምፅ ምስጋና ማሰማቱን ቀጥሏል። የ42 ዓመቱ አቶ ሽመልስ በረጅሙ ቁመቱ ነጠላውን መስቀለኛ አጣፍቶ የ5 ዓመት ልጁን የግራ እጅ ይዞ ወደ መውጫው እየገሰገሱ ነው። በሰዎቹ መካከል ተሽሎክልከው መውጫ በሩ ላይ ደረሱ። አቶ ሽመልስ ወደ ኋላው ዘወር ብሎ በማማተብ ስንብት አደረገ። አባቱ ያደረገውን ሁሉ የሚደግመው ናታይ እንደ አባቱ አማተበና በአንገቱ ጎንበስ ብሎ ተሰናበተ። በቤተክርስቲያኑ መውጫ ላይ በርካታ ትርምስ አለ። ለማኝ በየአይነቱ ይጮኻል፣ ሻጭ በየዘርፉ ይጮኻል፣ መኪና በየዘርፉ ይናጥጣል።
አባባ ያ ምንድን ነው?
ናታይ ይጠይቃል። የቱ? አባት ጥያቄውን በጥያቄ ይመልሳል።
ያ ነዋ።
በጣቱ ያመላክታል። እሱማ ተጀምሮ የቀረ ሕንጻ ነው።
ለምንድን ነው ተጀምሮ የተተወው?
በእኛ ሀገር መጀመር እንጂ መጨረስ ስለሌለ ነው።
ለምንድን ነው በእኛ ሀገር መጀመር እንጂ መጨረስ የሌለው?
አባት ይመልሳል። በመለሰው ላይ ሌላ ጥያቄ ይመጣል። ለመጣው ጥያቄ ሌላ መልስ ይሰጣል። እንዲሁ ይቀጥላል። ቦታ ይቀይራሉ፣ ጥያቄዎችም ይቀየራሉ። ሌላ ጥያቄ ቢወለድም መልሶች ይሰጣሉ።
ይሄ ምንድን ነው አባባ?
የቱ ማቲ?
ይሄ የታጠረው።
በግራ እጁ የሌባ ጣት ጠቆመው። ይሄማ አደባባይ ነው።
አደባባይ ማለት ምን ማለት ነው?
አደባባይ ማለት እንዴት ሊያስረዳው እንደሚችል ትንሽ አሰበ። ናቲ፣ አደባባይ ማለት መኪኖች በሚበዙበት አካባቢ የሚታጠር ትልቅ ቦታ ነው እና መኪኖች ደግሞ ቀስ እያሉ እሱን እየዞሩ ይሄዳሉ። በነገራችን ላይ ናታይ፣ ይህ አደባባይ በላይ ዘለቀ የተሰቀለበት አደባባይ ነው።
በላይ ዘለቀ?
አዎ፣ ደጃዝማች በላይ ዘለቀ ነው ከነማዕረጉ ሲጠራ።
ደጃዝማች ማለት ምን ማለት ነው?
ደጃዝማች ማለት ሊቀጥል ሲል እሱ ራሱ ደጃዝማች የሚለው ሹመት ለማንና ምን ለሰሩ ሰዎች እንደሚሰጥ ደረጃው ምን እንደሆነ ስለሚያውቅ ዝም አለ። አለው ናታይ የአባቱ ዝምታ አሳስቦት። እና ደጃዝማች ማለት የድሮ ሹመት ስነ ስርዓት ነው።
ሹመት ምንድን ነው?
ሹመት ስልጣን እንደማለት ነው። ጥሩ የሰሩ ሰዎች ወይም ለመንግስት ስራና ለሌሎች ኃላፊነቶች ሰዎች ይሾማሉ። ስልጣን ይሰጣቸዋል።
እና ሰውየው የተሾመ ነው?
ማን? በላይ ዘለቀ? አዎ፣ ይኸውልህ ይህ አደባባይ የበላይ ዘለቀ አደባባይ ነው። በጻድቁ አባታችን ስም የሚጠሩና ተክለ ሃይማኖት አደባባይም የሚሉ አሉ።
እሱ ጥሩ ሰርቷል፣ ለዚያ ነው የሸለሙት?
አዎ አዎ ናታይ፣ አዎ። ይኸውልህ ከየት ጀምሮ የቱን መርጦ ሊያወራው እንደሚገባ ማሰብ ጀመረ። ዋናው ደግሞ ከሐውልቱ ጋር የተሳሰረው ታሪክ መሆኑን በመገንዘብ እጁን ይዞ ወደ አደባባዩ አመራ። መኪኖች ያለ ስርዓት አንዱ በአንዱ ላይ የሚደራረቡ እስኪመስሉ ጥሩምባቸውን እያንጣጡ ያለ ስርዓት ይጓዛሉ። እንደምንም ብሎ ልጁን ጠበቅ አድርጎ እየጎተተና መኪኖች ቅድሚያ እንዲሰጡት ምልክት እያሳየ የአደባባዩን አጥር ዘለው ገቡ።
ገቡና ሰፊው አደባባይ ውስጥ ሆነው ታሪኩን ቀጠለለት። እናታይ፣ በአንድ ወቅት ጣሊያኖች ሀገራችን ኢትዮጵያን ወረው ነበር። ጣሊያኖችን ታውቃቸዋለህ አይደል?
አዎን፣ በአድዋ ጊዜ ከሽክሸናቸው የለ?
አዎ። እና በአድዋ ጊዜ ስላሸነፍናቸው ቂም ይዘው ብዙ ተዘጋጅተው ከ40 ዓመታት በኋላ መጡ። እናም ያኔ እኛ ኢትዮጵያውያን የቻልነውን ያህል ላለመደፈር፣ ላለመዋረድ ሀገራችንን ለማስከበር ጣርን። እና በወቅቱ በአካባቢው ታላላቅ ሀገርን ከጠላት ለመከላከል የቆሙ ጀግኖች በያሉበት ተገኙ። አካባቢያቸውን አናስደፍርም ብለው፣ ኢትዮጵያን ሀገራችንን ለጠላት አንሰጥም ብለው ቤታቸውን ጥለው ጠላትን ተፋለሙት፣ ተዋጉት።
ወንዳታ ናቸው።
አዎ ጀግኖች ናቸው ልጄ። ደግሞ ለነጻነት ብዙ ነገር ይከፈላል። እና ይሄ በላይ ዘለቀ የተባለ ጀግና ደግሞ ጎጃምን አላስነካም አላስደፍርም ብሎ ጣሊያኖችን አስቸገራቸው።
ጎጃም ምንድን ነው?
ሀገር። እንደ አዲስ አበባ ያለ ትልቅ ሀገር ነው።
በላይ እዚያ ነው የተወለደው?
እዚያ ነው የኖረው። እና እነዚያ ጣሊያኖች ይህንን አዲስ አበባ እንደያዙ ሁሉ ጎጃምን ለመያዝ ሲሄዱ ጀግናው በላይ ዘለቀ ወንድሞቹንና ጓዶቹን ሁሉ በጠቅላላው የአካባቢውን ሰው አንድ ሆኖ ጣሊያንን ያርበደብዱት ጉድ ያደርጉት ጀመር።
አሪፎች ናቸው።
አንድ ቀን ግን የበላይ ዘለቀን ሚስት ሸክሚቱን ገደሉበት።
ወይኔ አባዬ!
ልጁን የሻሽ ወርቅንም ማረኩበት።
ምን? ልጁን?
ሚስቱን ሸክሚቱንም ገደሉበት። ልጁንም የሻሽ ወርቅንም ማረኩበት።
ወይኔ ሲያሳዝን። እሺ ከዚያስ?
ከዚያ ደግሞ ሊደልሉት እኛ ያሰርናትን ልጅህን እንስጥህ፣ አንተ ደግሞ ሀገርን ስጠን አሉት።
እና ሰጣቸው?
አልሰጣቸውም። ልጁን ስለማረኳትና ስለወሰዷት እሷን መልሰውለት ሀገራችን እንዲሰጣቸው ለመኑት።
እና ሰጣቸው?
አላደረገውም። ሀገሩን አስበለጠ፣ ነጻነቱን አስበለጠ።
ወንዳታ ጀግና ነው።
የጀግናም ጀግና የወንዶች ቁና ነው። ጠላት ከሀገር እስኪወጣ ድረስ ቤቱን ትቶ ዱርና ጫካ እያደረ የአገሩን ክብር እየጠበቀ በመጨረሻም ኢትዮጵያ ነጻ ወጣች።
ጎበዝ ሰውዬ ነው አባቢ። እንዳንተ አይነት አሪፍ አባት ነው። አንተ እኮ እኛን ትጠብቀናለህ።
ከሁላችንም የሚበልጥ ጎበዝ እሱ ነው ልጄ። ለሀገሩ መስዋዕትነት የከፈለ ጀግና ነው።
አንተ ደግሞ ጀግና ትወዳለህ አይደል? እወዳለሁ ብለኸኛል አይደል?
አዎ እወዳለሁ። አንተም ካሁኑ ጀግና መሆን አለብህ። ሀገሩን የሚወድ ጀግና።
እንደ በላይ ዘለቀ?
አዎ ልጄ፣ እንደ በላይ።
ይህንን ካለ በኋላ የበላይ ፍጻሜ ትዝ አለው። በላይ ዘለቀ ሀገር ነጻ ከወጣች በኋላ ለእስር ተዳርጓል። በንጉሠ ነገሥቱ አፄ ኃይለ ሥላሴና በእሱ መካከል ሰዎች እንዲፈጠር ባደረጉት አለመግባባት ተከሶ የፍርድ ሳጥን ውስጥ ቆሟል። ለጠላት ያስቸገሩ እጆቹና እግሮቹ በገዛ ሀገሩ በሰንሰለት ተጠፍረዋል። ከዚያም ሞት ተፈርዶበት በአደባባይ በስቅላት ተገድሏል። ይህች ሀገር ብዙ ጊዜ እንደዚህ ናት። በጀግኖቿ አንገት ላይ ገመድ ታጠልቃለች። ሞት ለሚገባቸው ደግሞ ኒሻን ታጠልቃለች። እናም ለበላይም ገመድ ሸለመችው። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ተብሎ የተዘመረው ለእንደዚህ አይነቱ ዜጋ ነው። አርበኛውና የቁርጥ ቀን ልጆቿ ዳር እየወደቁ ባንዳና ፈዳሹ በመሾሙና በመሸለሙ። ሽመልስ በድጋሚ በአካባቢው ወከባ ቀልቡ ተሳበ። ትልቁን አደባባይ ከበው የሚርመሰመሱ መኪኖች አይነትና ትርምሳቸው ያስጨንቃል። ወደ መርካቶ የሚያቀኑና ከመርካቶ በሰውና በዕቃ ታጭቀው የሚንደረደሩት ወደ አብነት፣ ወደ ጎማ ቁጠባ፣ ወደ ኢሚግሬሽን፣ ወደ ቴዎድሮስ አደባባይና ወደ ፒያሳ አቅጣጫዎች ይሯሯጣሉ። ሰውም መኪናውም እኩል ፍጥነትና ጩኸት አላቸው።
ይህ አደባባይ የሱ ነው
አለው ሽመልስ
ለናታይ ትንሽ ቆይቶ
እና ይሄ በላይ ዘለቀ ነው እንዴ አባዬ?
ናታይ አጨንቁሮ እያየ ጠየቀው። የቱ ናቲ?
ይሄ የቆመው ይሄ ምንድን ነው?
ናታይ ወደ ጠቆመበት አይኖቹን ላከ። ከላሜራ የተሰራ የሚመስል ቅርጽ መሃል አደባባይ ላይ በኩራት ቆሟል። የአንድ ኩባንያ የግል ምልክት አርማ ነበር። ይሄ እንኳን በላይ ዘለቀ አይደለም ልጄ። ይሄ ጋራድ ነው። ጋራድ ኩባንያ።
ጋራድ ምንድን ነው? እሱም ለሀገራችን የሞተ ነው?
ግራ ገባው ሽመልስ። መጀመሪያ ሳቁ መጣበትና ፈገግ አለ። ቀጥሎ ግን ጥያቄው እልፍ የእውነት ጦር ሰብቆ ሕሊናውን ሲወጋገው በአግባቡ መመለስ እንዳለበት ተረዳ። ከመመለሱ በፊት ጥቂት አሰበ። አይ ጋራድ ለሀገራችን አልሞተም። ጋራድ እኮ አንድ ኩባንያ ነው። የሆነ የንግድ ኩባንያ፣ በንግድ ሥራ ላይ የተሰማራ የሆኑ ሰዎች ወይም ቡድኖች ንብረት ነው። ምናልባትም አደባባዩን ያጠረው፣ ቀለም የቀባው፣ አርማውን ያቆመበት ለነጻነቱ የተከፈለለትን ውለታ የዘነጋ ትውልድ ሽንቱን እንዳይሸናበት አስቦ ይሆናል ሊለው ፈለገና ተወው። ጥቂት ቆም ብሎ አየው። ናታይ ተረጋግቶ መልስ እየጠበቀ ነው። አይ ጋረድ ለሀገራችን አልሞተም አለው ረጋ ብሎ።
ታዲያ እዚህ ጋር ለምን ቆመ?
ጥያቄው የሽብልቅ ያክል በጭንቅላቱ ሲቀረቀር አንዳች ሕመም ተሰማው። ለሀገሩ የከፈለው መስዋዕትነት ከግምት ውስጥ ሳይገባ በአንዲት ቀጭን ገመድ በአንገቱ ታብቶ በተሰዋ ጀግና አደባባይ ላይ የአንድ ድርጅት የንግድ አርማ መሰቀሉ የታሪክም የሞራልም ጥያቄ ሆኖ ተሰማው። ከፈለጉ ለምን የመታሰቢያ ሐውልቱን በስማቸው አያቆሙለትም? ለምን ለምን? የናታይን ጥያቄ የጠየቁ ወይም የሚጠይቁ እልፍ ሰዎች ይኖሩም ይሆናል። ጥያቄው ክንፍ አብቅሎ ሽመልስን ይዞት በረረ። የአፍሪካዋ መዲና አዲስ አበባ ወዳሏ 99 ትልልቅ አደባባዮች ከነፈ። በአዲስ አበባ ምርጥ ምርጥ ጎዳናዎች ላይ የቆሙ በርካታ የንግድ ድርጅቶች ታዩት። እናም ይህንን አለ።
ኢትዮጵያ በነጻነት ኮርታ እንድትኖር ያደረጓት ጀግኖች ልጆቿ መታሰቢያ የላቸውም። ጥቂቶች ቢኖራቸውም እንኳን ታላላቅ አደባባዮች ለነሱ አልሆኑም። ኢትዮጵያ ለቅዱስ ያሬድ ሐውልት አላቆመችም። ኢትዮጵያ ለቅዱስ ላሊበላ ሐውልት አላቆመችም። ኢትዮጵያ ለአጼ ዘርዓ ያዕቆብም ሆነ ለፈላስፋው ዘርዓ ያዕቆብ ሐውልት አላቆመችም። ኢትዮጵያ ደንበሯን በደማቸው ፍሳሽና ባጥንታቸው ክስካሽ ላጠሩ፣ ሕዝቦቿን በእውቀታቸውና በሥራቸው ላገለገሉ፣ ሰንደቋን በልዩ ልዩ የሙያ ዘርፍ ከፍ ላደረጉ ውድ ልጆቿ ሐውልት አላቆመችም።
የህሊና መንገድ።